ዛሬ የምናየው ፕሮግራም በጨረታ ሰነድ ላይ የሚገኝ BDS ወይም bid data sheet ተብሎ የሚታወቀውን አንድ የጨረታ ክፍል ይሆናል ማለት ነው። ይህም ክፍል አጠቃላይ የጨረታ ይዘቱን summarized አድርጎ ወይም ሰብሰብ አድርጎ ሀሳቡን ወይም የ client ኡን እንዲሁም የአሰሪውን ፍላጎት የሚገልጽበት ክፍል ነው ማለት ነው። ስለሆነም አንድ በአንድ ምን ለማለት ተፈልጎ ነው የሚለውን ነገር አይተን የምንማማርበት ፕሮግራማችን ነው ማለት ነው። ከፕሮግራማችን ጋር አብራችሁን ሁኑ። በመጀመሪያም ወደ bid data sheet ከመሄዳችን በፊት የመጀመሪያው የሰነዱ ክፍል ወይም cover page ላይ at least ስለ ጨረታው ምን ይላል የሚለውን ካየን በኋላ ቀጥታ ዘለን ወደዛ የምንሄድ ነው የሚሆነው ማለት ነው። ስናይ ይህ ጨረታ German Financial Cooperation with Federal Democratic Republic of Ethiopia የተዘጋጀ ነው የሚለው፣ ይህም በትብብር የገንዘብ ድጋፍ ከኢትዮጵያ መንግስት ጋር በትብብር የሚሰራ ጨረታ ነው። ይህም በአፋር ክልል ፕሮጀክቶች ላይ የሚያጠነጥን ስለሆነም ስናየው rehabilitation of two irrigation schemes and construction of six new sand dams and one subsurface dam in Afar region ይላል ማለት ነው። ይህም በውስጡ የተለያዩ ፕሮጀክቶችን ወይም በተለያየ lot የተቀመጡ ፕሮጀክቶችን የያዘ ሰነድ ነው ማለት ነው። አንድ ሰነድ ገዝቶ ብዙ ጨረታዎችን ለመጫረት የሚጋብዝ አይነት ጨረታ ነው ማለት ነው። ስለዚህ ማን ነው ባለቤቱ employer የሚለውን ስናይ Ministry of Agriculture Natural Resource Management Directorate ነው ማለት ነው። የግብርና ሚኒስቴር ውስጥ ያለ Natural Resource Management ጋር የተገናኘ ያለ ዳይሬክቶሬት ሚኒስቴር መስሪያ ቤት የሚገኝበትን አድራሻ አስቀምጧል። መቼ ጨረታው ወጣ የሚለውንም እንደዚሁ October 2021 በሚል የተቀመጠ ነው ማለት ነው። እና የዚህም የጨረታ ሰነድ ኮዱ 506999 ሲሆን ይህም NCB ነው ማለት ነው። NCB ማለት National Competitive Bidding ነው ማለት ነው። ለሀገር በቀል ኮንትራክተሮች ብቻ የተወሰነ የጨረታ አይነት ነው ማለት ነው። ICB ወይም LCB አይደለም ማለት ነው። ይህም international ኮንትራክተሮች ለምሳሌ ቻይኖች እዚህ ጨረታ ላይ መሳተፍ አይችሉም ማለት ነው። ስለሆነም የኢትዮጵያ ማንኛውም national registered የሆነ contractor መጫረት የሚችልበት የጨረታ አይነት ነው ማለት ነው። በመቀጠል ወደ bid data sheet ስንሄድ ይህም bid data sheet እንደምናየው section 2 ላይ page 26 ላይ እንደሚገኝ ራሱ ይጠቁመናል ማለት ነው። ስለሆነም ቀጥታ የምናየው እዚህ ጋር ገብተን ነው ማለት ነው። ስለዚህ page 26 ጋር ሄደን bid data sheet የያዘውን information አንድ በአንድ ለማየት እንሞክራለን። ከፕሮግራማችን ጋር አሁንም አብራችሁን ሆኖ subscribe ያላደረጋችሁ subscribe አድርጉ። ፕሮግራሙ ከተመቻችሁ ደግሞ like ማድረጋችሁን እንዳትረሱ። እንደምናየው bid data sheet page 26 ላይ አግኝተነዋል። በ section 2 ተቀምጧል ማለት ነው። ይህ ITB 1.1 የሚለው instruction to bid ነው። Instruction to bid ማለት ከዚህ በፊት ያለ section ሲሆን ይህም ዝርዝር ሁኔታዎችን የሚያሳይ ይሆናል ማለት ነው። ስለዚህ bid data sheet ማለት የ instruction to bid summary portion of the document ነው ማለት ነው። የሁሉንም እዛ ውስጥ ወሳኝ የሚባሉትን ነገሮች፣ ግብርና ሚኒስቴር የሚፈልጋቸውን ነገሮች ሕጉን በጠበቀ መንገድ custom አድርጎ ይህ በዚህ ይሁን፣ ጨረታው በዚህ በኩል ይታሸግ፣ በዚህ ቀን ይግባ፣ እንደዚህ የሚሉ ነገሮችንና አንዳንድ መረጃዎችን የሚሰጥበት ክፍል ነው ማለት ነው። ስለሆነ መጀመሪያ ሰነድ ስትገዙ ይህንን part አይታችሁ የሚሆናችሁንና የማይሆናችሁን እዚህ ውስጥ ሀሳቦችን ይነግራችኋል ማለት ነው። ከዚህም በመነሳት ቀጣይ ያለውን ሁኔታ ይነግራችኋል። እናንተም መወሰን ትችላላችሁ ማለት ነው። ITB 1.1 ምንድን ነው የሚለውን ስናይ the employer is the Ministry of Agriculture of Federal Democratic Republic of Ethiopia ይላል። የዚህ ጨረታ ባለቤት ወይም ቀጣሪ ተብሎ የሚጠቀሰው ከዚህ በኋላ ግብርና ሚኒስቴር ነው ማለት ነው። ስለሆነም የዚህ የጨረታ ስም National Competitive Bidding is ይልና ኮዱ ETH SDR፣ ዝርዝሩን ደግሞ ርዕሱን ስናየው the rehabilitation of two irrigation schemes and construction of six new sand dams and one subsurface dam in Afar region ይላል ማለት ነው። ይህንን ቅድም cover page ኡ ላይ ካለው ጋር ስናመሳክረው ተመሳሳይ መረጃ ይሰጠናል። Identification number ኡም እዛ ላይም እንዳየነው ይኸው እዚህ ጋር የተቀመጠ ነው። ይህ አንዳንድ ደብዳቤዎችን ስትጽፉ ወይም ፎርሞችን በጨረታ በምትሞሉበት ጊዜ የሚጠቅሟችሁ መረጃዎች ናቸው ማለት ነው። ስለዚህ እነዚህ መረጃዎች በጥንቃቄ መሞላታቸውን እንዳትረሱ ማለት ነው። እዚህ NCB ውስጥ አራት lot ወይም አራት አይነት ውል መግባት የምትችሉባቸው ፕሮጀክቶች እንዳሉም ይጠቅሳል ማለት ነው። Bidder can apply for one or more contracts, evaluation will be carried out separately for each contract ይላል። ይህ ምን ማለቱ ነው? አንድ ተጫራች አራቱም ላይ መጫረት ይችላል። ሆኖም ግን በሚጫረትበት ጊዜ የሚጠየቀውን መስፈርቶች ለየብቻ ማስገባት እንዳለበት ይጠቁማል ማለት ነው። ይህም አራት የተለያየ technical ና financial document ማስገባት ይኖርበታል ማለት ነው። አንድ ሰነድ አዘጋጅቶ ለሁሉም copy copy አድርጎ ማስገባት አይፈቅድም ማለት ነው። የሚገመገመውም በተለያየ ሁኔታ ስለሆነ ማለት ነው። ስለዚህ ይሄ አንዱ እዚህ bid data sheet ላይ የተቀመጠ አንድ ሀሳብ ነው ማለት ነው። ይሄ ለምን ይጠቅማችኋል? ጨረታ በምትሞሉበት ጊዜ ጊዜም ከሌላችሁ አቅምም ከሌላችሁ ሁኔታዎችን እዚህ ጋር መወሰን ትችላላችሁ ማለት ነው። አይ ለጊዜው ያለኝ resource ጊዜም ገንዘብም ይሁን ያለኝ requirement ማሟላት የምችላቸውን ነገሮች እስካቫተርም ይሁን የሰው ኃይልም ይሁን dump truck ም ይሁን mixer ም ይሁን በሚቀጥለው የምናየው ይሆናል። የሚጠይቀውን ማሟላት የምንችለው አንዱን ነው ሁለቱን ነው ብላችሁ እዚህ ጋር decide ማድረግ ትችላላችሁ ማለት ነው። ምክንያቱም employer ኡ የሚጠይቀው አራት የተለያየ ሰነድ ነው ማለት ነው። አራቱም ለየብቻ evaluate ስለሚደረጉ ማለት ነው። ስለዚህ data sheet እነዚህን አይነቶች መረጃ ይሰጠናል ማለት ነው። ሌላኛው እዚሁ ITB 1.1 ላይ የተቀመጠው እነዚህ አራት ኮንትራቶች ወይም አራት ጨረታዎች ወይም lot ብለን የምንጠራቸው ምን ምን የስራ አይነቶችን ይዟል የሚለውን ይነግረናል ማለት ነው። ይህም bill of quantity ውን ከማየታችን በፊት እዚህ ጋር ራሱ guide ያደርገናል ማለት ነው። ይህም ለምን ይረዳናል? እኛ ከሰራነው የጀነራል እና specific experience የሰራናቸውን ልምዶች ከዚህ ጋር በማመሳከር still እዚህ ጋር decide ማድረግ እንችላለን ማለት ነው። ሶስቱን ነው የምንሞላው፣ አይ አንድ ነው የምንሞላው ካልን በኋላ ያሉትን የስራ ሁኔታዎች አይተን እዚህ ጋር ከኛ ጋር የሚዛመደውን ስራ መምረጥ እንችላለን ማለት ነው። ለምሳሌ contract one ይላል። Contract one construction of ዳካቡይ sand dam፣ ዳካቡይ submerged dam and ኤሊባዱ sand dam project ሲሆን ከ title ኡን በመነሳት ያሉትን ስራዎች መገመት ይቻላል ማለት ነው። ሆኖም ግን ይህ የጨረታ አይነት ዘርዘር አድርጎ ከታች ስራዎቹን breakdown አድርጓቸዋል ማለት ነው። At least generally አስቀምጧቸዋል። የስራዎቹም አይነት ለምሳሌ contract one ላይ subsurface dam and sand dam structures and associated works ይላል። Earthwork, reinforced concrete and masonry wall built in the seasonal river bed ይላል። Collector well, cattle trough structures and delivery pipe ይላል። Electromechanical works, supply and installation, access road ይላል ማለት ነው። ስለዚህ እነዚህን ስራዎች አይተን ለየትኛው ስራ እኛ የትኛው ላይ fit እናደርጋለን የሚለውን guide ያደርገናል ማለት ነው። እንደዚህ እያነበባችሁ contract two ላይም supply installation፣ inlet pipe fitting እንደዚህ ያለ የራሱን ከ lot lot or ከ contract contract የተለያየ job description ስላለው የየ site ኡን አንብቦ understand አድርጎ ከዚህ decide ማድረግ ይቻላል ማለት ነው። ሌላኛው እዚህ ላይ የምናየው the name of the project is Strengthening Drought Resilience of Pastoral and Agro Pastoral Livelihood in Ethiopian Arid and Semi Arid Lands ይላል። ስለዚህ ጠቅላላ ስሙ ይሄ front page ላይ እንዳየነው እዚህ ላይም confirm አድርጎናል ማለት ነው። ITB 4.1 ደግሞ ስንመለከት በዚህ ጨረታ ላይ JV ወይም joint venture ሆኖ መሳተፍ የሚቻለው maximum ሶስት ሆናችሁ ነው ይላል። ይህ ምን ማለት ነው? Contractor A፣ contractor B እና contractor C ቢኖሩ እዚህ ጋር የተጠየቁትን ማሟላት ባይችል ወይም አንድ contractor እዚህ ላይ የተጠየቁትን ማሟላት ባይችል ሌሎች ጓደኞቹም ይሁኑ በዚህ ስራ fit ያደርጋሉ ብሎ ያሰባቸው ሰዎች ወይም ድርጅቶች በመሰባሰብ ልምዳቸውም ይደመርላቸዋል ማለት ነው። Joint venture ይሆናሉ ማለት ነው። ስለሆነም ከሶስት በላይ ድርጅቶች መጣመር አይፈቀድላቸውም ማለት ነው። ይህም ጥሩ እድል ሆኖ ለምሳሌ turnover 10 ሚሊዮን ቢጠይቅ እዚህ ሰነድ ላይ እያንዳንዳቸው 3 ሚሊዮን፣ 2 ሚሊዮን፣ 4 ሚሊዮን እንደዚህ ትንንሽ ብሮች በ turnover ደረጃ ያላቸውን ስናይ 10 ሚሊዮን እንዲሞላላቸው merge ሆነው እንደ አንድ መሳተፍ የሚችሉት ሶስት ተቋማት ብቻ ናቸው ማለት ነው። አራት ሆነው ቢመጡ reject ነው የሚደረጉት ማለት ነው። ስለሆነ ይህንና መሰል information ኦችን በጥንቃቄ በማንበብ ቀጣይ የጨረታ አሞላል ሂደቶችን decide ማድረግ እንችላለን ማለት ነው። ITB 5.2ን ስናይ ጠየቀው requirement ውስጥ average annual financial amount of construction work over period of 5 years of at least Ethiopian 10 million or its equivalent in other currency ይላል። Average annual volume of work ኡ በዚህ 5 ዓመት ውስጥ፣ last 5 ዓመት ውስጥ at least 10 ሚሊዮን ብር ወይም ተመጣጣኝ በዶላርም ሊሆን ይችላል equivalence currency ውን የሚያሟላ contractor እዚህ ላይ መሳተፍ ይችላል ማለት ነው። ይህም ቅድም እንዳየነው ለምሳሌ ማሟላት የማይችል አንድ contractor 8 ሚሊዮን አራት or something ቢኖረው JV ሆኖ ይህንን 10 ሚሊዮን መሙላት በመጣመር መወዳደር እንደሚችሉ አይተናል። እና እዚህም ጋር እነዚህን መረጃዎች አይተን እዚህ ጋር አይ እኛ አምስት ነን፣ እኛ ሶስት ነን እያልን እንድንወሰን ይረዳናል ማለት ነው። ቀጥታ ሄደን financial ኡን ወይም BOQ ውን ከመሙላታችን በፊት ማለት ነው። ሌላው experience as a prime contractor in construction of at least two projects of equivalent nature የሚለውን ስናይ እንደ ዋና contractor፣ እንደ sub contractor ሳይሆን at least እንደ ዋና contractor ሁለት ተመሳሳይ ባህሪና ጸባይ ወይም ውስብስብነት ያላቸውን በ5 ዓመት ውስጥ መስራት ይኖርበታል ማለት ነው። ሁለት ፕሮጀክቶችን ከሰራ accept ይደረጋል፣ experience ኡም ይያዝለታል ማለት ነው። ይህንን ስናይ በ5 ዓመት ውስጥ ሁለት ፕሮጀክቶችን፣ ይህም 5 5 ሚሊዮን ሊሆን ይችላል፣ 10 ሚሊዮን ከሞላለት acceptable ነው ማለት። ቀጥሎ essential equipment required for the project with respect to each contract ይላል። ይህ ምን ማለት ነው? ቅድም እንደነገርኳችሁ አራት ፕሮጀክቶችን መሙላት ቢጠበቅብን አራቱም የሚጠየቁት እነኚህ ለየብቻ ነው ማለት ነው። ለምሳሌ wheel or chain excavator የሚለውን ባለ ጎማ ወይም ባለ ሰንሰለት ኤክስካቫተር ይጠይቃል። ብዛት ስንት ይጠይቃል? ሁለት ይጠይቃል። ይህም ለየትኛው ነው? ለ contract 4 እና ለ contract 5 የሚጠይቀው ይሄ ነው ማለት ነው። ስንት ብዛት? ሁለት ለየብቻ። ስለዚህ ለ contract 4 ሁለት፣ ለ contract 5 ሁለት ማለት ነው። Backhoe or excavator two for sand dam ይላል። ይህም ለ sand dam ይላል። Sand dam እንግዲህ ከላይ ሲጽፉት እዚህ ጋር miss አድርገውት ነው፣ ለአንደኛው ኮንትራት ነው ማለት ነው። ስለዚህ ሁለት backhoe excavator ይጠይቃል ማለት ነው። Wheel loader 1.2 meter cube one in number ይላል። ይህም እንደዛው ለየብቻ እንግዲህ ለሁሉም lot ነው። በማንበብ እነዚህን መሰል information ኦችን የምናገኝበት የሰነድ part ነው ማለት ነው። ስለሆነ dump truck ያስፈልጋል፣ concrete mixer፣ generator፣ flat truck፣ water tanker፣ vibrator፣ laboratory equipment፣ surveying equipment እነዚህን ሁሉ እያየን ባለንና የሌለንን እኛም decide በማድረግ የምንጫረትበት፣ even ሰነዱን በማየት rental ይቻላል፣ ሊዝ ይቻላል የሚለውንም በማረጋገጥ decide የምናደርግበትና effectively ጨረታችንን ለመሙላት next step ኡን decide የምናደርግበት situation ነው ማለት ነው። ሌላው liquid asset and or credit facility net of other contractual commitments exclusive of any advanced payments which may be made under the contract የሚለውን ስናይ እዚህ ጋር liquid asset ማለት ገንዘብ በባንክ ያለ ጥሬ ገንዘብ ሊሆን ይችላል፣ ወይም ደግሞ በ credit facility ባንክ ንብረታችሁን በማስያዝ የተገመተላችሁ credit facility ለመበደር ትችላላችሁ የሚል አቅማችሁን የሚያሳይ ደብዳቤ በማሳየት ሊሆን ይችላል። እንዲሁም መሰል ሰነዶችን በማያያዝ 10 ሚሊዮን ወይም ከዚህ ያላነሰ ብር በማሳየት እዚህን ጨረታ መወዳደር የምትችሉበትን አንድ requirement ያሳያል ማለት ነው። ሆኖም ግን እዚህ ውስጥ advance payment ውል በማሳየት ይህንን ሊተካላችሁ አይችልም። ግድ ከባንክ ጋር በተገናኘ የሚሰጣችሁን ደብዳቤ ወይም መሰል ሰነድ ማያያዝ የምትችሉ መሆኑን ይጠቁማል ማለት። ምንም እንኳን experience ቢኖራችሁ እነኚህን ማሽነሪዎች ማቅረብ የምትችሉም ቢሆንም እዚህ ጋር ያለውን liquid asset or credit facility ውን ማመቻቸት ካልቻላችሁ still ትወድቃላችሁ ማለት ነው። Must meet requirement ኦች ስለሆኑ ማለት ነው። እዚህን እያየ ጨረታችንን እንሙላ or አንሙላ የሚለውን decide እንድናደርግ የሚረዳን part ነው ማለት ነው። ሌላው በዚህ ሰነድ ላይ የምናየው ስለ bidding document ስናይ ITB 7.1 ስናይ፣ በነገራችን ላይ ITB 7.1፣ 7.2 የሚለውን ከ page 26 በፊት ያሉት እንዳለ በዝርዝር ያወራላችኋል። ሆኖም ግን እዚህ ጋር በጣም specific አድርጎ ጥርት አድርጎ የሚያስቀምጥልን part ስለሆነ ለዛም ነው ይህንን ፕሮግራም ላዘጋጅላችሁ የወደድኩት ማለት ነው። ስለሆነም ITB 7.1 ላይ ስንሄድ ወይም እዚህም ሁነን ስናየው for clarification purpose ይላል። Any መረጃ ብትፈልጉ ሚስተር ዮሴፍ አሰፋ የተባለ ሰው ተወካይ አሉ፣ project coordinator ናቸው ለዚህ ፕሮጀክት እንደዚህ ብሎ መረጃቸውን አስቀምጧል። yosef22@gmail.com ብላችሁ መልእክት ብትልኩ clear የሚሆን ነገር ወዲያው clear ያደርጋሉ። ከእሳቸውም በተጨማሪ አቶ ሀምሳሉ ንጉሴ የተባሉ consult የሚያደርጉ ሰው ኢሜይላቸውም አለ ማለት ነው። ለእነዚህ CC በማድረግ ለሁለቱም ኢሜይል በመላክ clarification ካለ ማሳወቅ ትችላላችሁ ወይም መጠየቅ ትችላላችሁ ማለት ነው። ሆኖም ግን ጨረታ ከመግቢያው ቀን 10 ቀን እስኪቀረው ድረስ ጥያቄያችሁን መጠየቅ ትችላላችሁ። እነሱም ደግሞ 7 ቀን እስኪቀረው ድረስ መልሱን የመመለስ ግዴታ አለባቸው ማለት ነው። ለምን ያቺ ጊዜ እናንተ የምታስተካክሉትም ነገር ካለ የምትቀይሩትም ነገር ካለ free space እንድትሆን ማለት ነው። እና ጥያቄም ካላችሁ እነዚህን በመጠየቅ አገልግሎት ታገኛላችሁ ማለት ነው። ሌላኛው web page is not applicable ይላል። ከ clarification ጋር በተገናኘ እዛ ላይ comment በመጻፍ or something ያንን website በመጠቀም የምታደርጓቸውን የ clarification ጥያቄዎች acceptable አይደሉም፣ ተቀባይነት የላቸውም ማለት ነው። ስለዚህ ከላይ በተጠቀሱት ሰዎች አድራሻ በተጻፈው ኢሜይል communicate ማድረግ ይኖርባችኋል ማለት ነው። ሌላኛው 7.4 ስናይ ደግሞ a pre bid meeting shall take place at the date, time and place indicated below ይላል። ይህ ምን ማለት ነው? ለምሳሌ site visit ሊኖር ይችላል ወይም ስብሰባ ሊኖር ይችላል። ይህን ራሱ employer ኡ ወይም ግብርና ሚኒስቴር ያመቻቻል፣ ቀኑም ይጠቀሳል ይላል። ሆኖም እዚህ ላይ ከታች በተጠቀሰው ቀንና ሰዓት መሰረት ይላል። ስለዚህ መቼ ነው ይሄ? October 29 3 ሰዓት ላይ ስብሰባ ይኖራል። ወይም ከ clarification ጋር የተገናኘ መረጃም ይሁን አንዳንድ ሀሳቦችን share ታደርጋላችሁ ማለት ነው። ለምሳሌ ከዚህ ሰነድ ጋር በተገናኘ ባለኝ መረጃ turnover ኡ እንደዚህ ይቀነስ፣ credit facility እንደዚህ ይሁን የሚል አንዳንድ ጉዳዮች ላይ ኮንትራክተሮቹ ይህንን ሰነድ የገዙት ሰዎች ያላቸውን ጥያቄ በመጠየቅ የሚስተካከለው ይስተካከላል፣ የማይስተካከለው ደግሞ በ employer ኡ ፍላጎት የሚቀጥል ይሆናል ማለት ነው። ስለሆነም መገኘት አስፈላጊ ነው ማለት ነው። እዚህ ጋርም እንደምናየው የመገኘታቸው ሁኔታ እዚህ ጋር ያብራራዋል። Attendance of this meeting is mandatory and also criteria or pass and fail ምን ማለት ነው? ይህንን ሳታነቡ ጨረታውን ገዝታችሁ ዝም ብላችሁ ሞልታችሁ ብታስገቡ በስብሰባው ላይ ወይም እዚህ ጥያቄና መልስ ሂደቱ ላይ ስላልተገኛችሁ fail ታደርጋላችሁ ማለት ነው። አይከፈትም ጨረታው ማለት ለምን ራሳቸው መጀመሪያ አስቀምጠውታል ማለት ነው። ይህም ግዴታ ነው መገኘት፣ mark አለው። የመጣ ሰው pass፣ የቀረ ሰው fail ተብሎ በግልጽ ሁኔታ የተቀመጠ ስለሆነ ይህንን ታሳቢ ማድረግ ወሳኝ ነው። ስለሆነም ለዚህ ነው ይህን ፕሮግራም ያዘጋጀውላችሁ ማለት ነው። ሌላኛው በምትመጡበት ጊዜ ያው ኮቪድ ስለሆነ የኮቪድ ፕሮቶኮልን ታሳቢ አድርጋችሁ ነው የሚል አንዳንድ ሁኔታዎችን እንግዲህ ጠቅሰዋል። ማስክ አድርጉ የሚል ነው። ሌላው ያው በአካል መገኘት እንኳን የማይቻልበት ሁኔታ ቢኖር ተቋሙ በ online or በሌላ ኮቪድ ፕሮቶኮል ባልጣሰ መንገድ communicate የምናደርግበት ሁኔታ ማመቻቸት እንችላለን የሚል ነው። ሌላኛው ከጨረታ በፊት meeting እንዳለ ሆኖ ደግሞ ከጨረታ በኋላ employer ኡ site visit ሊያዘጋጅም ይችላል ማለት ነው። ማዘጋጀትም መብት አለው ማለት ነው። ሆኖም ግን እነሱ እዛ ሆነው ይጠብቋቸዋል እንጂ cover የሚያደርጉት አንድም cost የለም ማለት ነው። በራሳችሁ መኪና በራሳችሁ ትራንስፖርት ነው የምትሄዱት። እነሱ assist የማድረግና እዛ ከደረሳችሁ በኋላ በየ site ኡ እናንተም መሙላት በምትፈልጉበት site information የመስጠት ነው ማለት ነው። ስለዚህ አዲስ አበባ ከሆናችሁ ከአዲስ አበባ አፋር የምትሄዱበትን cost የራሳችሁ ይሆናል ማለት ነው። እዚህ ላይም በግልጽ ይህንን ነገር አስቀምጦታል። በምትጎበኙበት ጊዜ site መጎብኘታችሁን የሚያረጋግጥ ሰነድም ስለሚሰጧችሁ ደብዳቤም ደርሰው አይተዋል የሚለውም እንደ mark ስለሚያዝ እንደ attendance፣ even attendance ኡም ቀርቶ ለኮንትራክተሩ ስለሚጠቅመው እዛ ያለውን information በማየት local material አለ ወይ፣ accessible ነው ወይ፣ safety issues አለ ወይ የሚለውን community ውንም አየት አድርጎ መምጣት በእርግጥ ለኮንትራክተሩ ጠቃሚ ቢሆንም ሆኖም ግን በአጋጣሚም ይሁን በተዘዋዋሪ ቦታውን ሊያውቁት ይችላሉና የመቅረት አዝማሚያ ይኖራል። ያንን ሰነድ ካገኙት ስለሚጠቅማቸው መሄዳቸው ግድ ነው ማለት ነው። ይህም በምን ይገለጻል? The employer will not provide any logistical support፣ ምንም አይነት የሎጂስቲክስ ድጋፍ አያደርግም ማለት ነው። Visit ለሚያደርጉ ሰዎች ማንኛውንም መረጃ የመስጠት ግዴታ እንዳለባቸውና እንደሚያስተናግዷቸው በዚህ ሰነድ ላይ ጠቅሰውታል ማለት ነው። መቼ ነው የሚካሄደው የሚለውን ያው መጀመሪያ pre-bid meeting ላይ ስለተነጋገሩ በዛ ቀን በተወሰነው ቀን ነው ማለት ነው። እዚህ ሰነድ ላይ በዚህ ቀን ነው የሚል ቀን fix አላደረጉም ማለት ነው። ይህም በስብሰባው ላይ የተገኙ ሰዎች የት፣ መቼ፣ እንዴት የሚካሄድ የሚለውን መረጃ ያላቸው። ስለዚህ አንድም pass and fail መሆኑ ለ mark ነው። ሌላኛውም ደግሞ ለራሱ ለኮንትራክተር መረጃ እንዲኖረውም ለማድረግ ነው። ሌላኛው preparation of bid ላይ ስንሄድ በዚህ ሰነድ የምንጠቀመው መግባቢያ ቋንቋ እንግሊዝኛ ነው ይላል። ይህ ምን ማለት ነው? መተርጎም ያለባቸው ካሉ ለምሳሌ literature ወይም any browse የምናደርጋቸው መረጃዎች ሊሆኑ ይችላሉ። አንዳንድ ቦታዎች ላይ እንደ methodology ሊሆን ይችላሉ። ሰነዶች ከ experience ከአንዳንድ ነገሮች ባሻገር የምንጠቀማቸውን ሰነዶች print የሚሆንም ይሁኑ supporting document ኦች እንግሊዝኛ መሆን አለባቸው የሚል እዚህ ላይ አስቀምጠዋል ማለት። ሌላኛው ደግሞ schedule ኡ ወይም bill of quantity ው ከዚህ ሰነድ ጋር አብሮ መግባት አለበት የሚለውን እዚህ ላይ ያስቀምጣል ማለት። ሌላኛው ደግሞ 13.1ን ደግሞ ስናይ alternative bids are not permitted ይላል። Alternative፣ substitute እና original bid ያው የተለያዩ የ bid አይነቶች ናቸው። ስለዚህ alternative ወይም እንደ አማራጭ ሌላ bid ማስገባት አይቻልም። Only and only አንድ ሰነድ ነው ማስገባት የሚጠበቅባችሁ ማለት ነው። በተለያየ ምክንያት ዋጋ ጨመረ፣ ዋጋ ቀነሰ ተብሎ ሁለት አይነት document ወይ ጨረታ ሰነድ ማስገባት አይፈቀድላቸውም ማለት ነው። ሌላኛው ደግሞ በዚህ ሰነድ ላይ financial በምትሞሉበት ጊዜ የምትሞሉት ዋጋዎች Ethiopian ብር ብቻ ነው ማለት ነው። ሆኖም ግን ወደኋላ እናየዋለን። Equivalent በሆነ በ foreign currency ማስገባት ትችላላችሁ። The currency of a bid and payment currency or currencies shall be in Ethiopian ብር ይላል። ITB 17 ላይ ደግሞ ስንሄድ the bid shall include the ESHS general and specific requirement signed by the bidder as provided for this purpose ይላል። ESHS ማለት environmental social health and safety management ሲሆን ይህንን issue ራሱ committed ነኝ እንደዚህ ነው ብሎ የሚያስገባው formality ውን በጠበቀ መሰረት ማስገባት ይኖርበታል ማለት ነው። ለምሳሌ ቅድም ይህ ሰነድ በእንግሊዝኛ መሆን አለበት ያልነው አንዱ ከእንደነዚህ requirement ኦች ጋር በተገናኘ በእንግሊዝኛ መሆን ያለበት የተባለውም ለዚህ ነው። ስለሆነም ከ environmental እና social health safety management ጋር በተገናኘ ሰነድ attach በማድረግ ጨረታውን መቀላቀል ይቻላል ማለት ነው። ITB 18.1ን ደግሞ ስናይ the bid validity period shall be 120 ቀን ይላል። Validity date ኡ ያው ብዙ ጊዜ ያለው ቀን plus 28 ነው። ሆኖም ግን ይሄ specially ብዙ ጊዜ አያጋጥምም፣ ግን የራሳቸውን ቀን 42 ቀን ጨምረውበታል። የተለመደው ግን 28 ቀን ነው ማለት ነው። ከዚህ በፊት በሰራሁት ቪዲዮ ለምን እንዴት የሚለውን ለማብራራት ሞክሬያለሁ። ይህም ጨረታው ተገምግሞ evaluate ተደርጎ እስካለበት ድረስ ያለውን ቀን schedule አድርጎ ለመጠበቅ ነው ማለት ነው። ይህም agreement በዛ 162 ቀን ውስጥ መፈጸም ካልተቻለ expire ያደርጋል ማለት ነው። Bid security ማንም ተጠያቂ ሊሆን አይችልም ማለት ነው። ይህም ከ162 በኋላ agreement መታችሁ ፈርሙ እከሌ ያሸንፋል ተብሎ አንድ contractor ቢታጭ ያ contractor የሞላው ዋጋ፣ እንግዲህ currently ያለው የሲሚንቶና የብረት ዋጋ ልዩነት ይታወቃል እና እንደዚህ አይነት situation ቢገጥመው ከ162 ቀን በኋላ automatically ም expire ስለሚያደርግ bid security ው አይገደድም ውል እንዲገባ ማለት ነው። ሆኖም ይሄ bid security employer ኡ contractor ኦች እንዳያጉላሉት or something መያዣ የሆነ ስለሆነ 162 ቀን ይጠይቃል ማለት ነው። ስለሆነም እዚህ ጋር ለምሳሌ አንድ contractor ለተጠቀሰው bid security መጠን 120 ቀን calculate አድርጎ አቅምም ላይኖረው ይችላል እና ከመሙላቱ በፊት እነዚህን እዚህ ጋር በአጽንኦት አይቶ መወሰን ይችላል። ይህን ካየን በኋላ amount ኡ ስንት ነው ለ162 ቀን መጻፍ አለበት የሚለውን ስናይ contract 1 57 ሺ፣ ለ contract 2 45 ሺ፣ ለ contract 3 62 ሺ፣ ለ contract 4 178 ሺ እያለ ለየብቻቸው በ162 ቀን የምትጫረቱበት ጨረታ bid security ጽፋችሁ መምጣት ይጠበቅባችኋል ማለት fixed ነው ማለት ነው። ሌሎች ጨረታዎች በ percent ነው። ይሄኛው already fix አድርጎታል። በ percent የምትሞሉትን 1%፣ 2% በማለት ይጠየቃል ማለት ነው። ሆኖም ግን ይሄ fixed ስለሆነ በዚህ amount ለ162 ቀን bank guarantee ማጻፍ ይኖርባችኋል ማለት ነው። ይህም ከማንኛውም ባንክ ከምትጠቀሙት customer ከሆናችሁበት መጻፍ ትችላላችሁ። ብርም ወይም ተመጣጣኝ በሆነ የውጭ ሀገር መገበያያ ገንዘብ preferably ቢሆን ብለው ያስቀመጡት ዩሮ ነው እና እንደዚህ አይነት access ያላቸው እንግዲህ በዶላርም ታስገቡ ትችላላችሁ፣ ግን preferably በዩሮ የሚለውን አስቀምጧል። ይህም ቅድም እንዳየነው ከላይ ያለ fund ኡን share ያደረገው interest ጋር የሚሄድ ይሆናል ማለት ነው። ምንም እንኳን ከኢትዮጵያ መንግስት ጋር collaborate ቢሰሩትም። Bid security is required for each contract as per amount indicated against each contract ይላል። ቅድም እንዳልነው ለየብቻቸው በየ site ስማቸው በአግባቡ መጻፍ ይኖርበታል ማለት ነው። Bidder must submit bids for each contract separately ይላል። ሁሉንም የጨረታ ሰነዶች ለየብቻ ማስገባት ይኖርበታል። ካልሆነ ግን bid ኡ reject ይሆናል automatically ማለት ነው። ለየብቻ የተጠየቁትን ለየብቻ ማቅረብ ካልቻለ አንድ ሰነድ አዘጋጅቶ ለየ site ኡ የተለያየ ሲኖ በሚጠይቅበት ጊዜ አንድ አይነት ሲኖ ለአራቱም site የሚያስገባ ከሆነ automatically reject ይደረጋል። የትኛውም ላይ ሊሳተፍ አይፈቀድለትም ማለት ነው። ስለዚህ በተጨማሪም ይላል the number of copies required ይላል። ሶስት ኮፒ ነው የሚያስፈልገው ይላል። አንድ original፣ ለምሳሌ አንድ ሰው lot one ላይ ወይም contract one ላይ ቢጫረት አንድ original ሰነድ ይኖረዋል። Original ማህተም ያለበት አንድ technical ሰነድ። አንድ original technical ሰነድ ስንል ብዙ ጊዜ ሰዎች technical ሰነድ ሲባል ያላቸውን የድርጅቱን ሁሉ የተቀምጦ እሱን ኮፒ ማድረግ ነው የሚመስላቸው። ሆኖም ግን technical ሰነድ ዝግጅት ማለት በሌላ ፕሮግራም የምናየው ቢሆንም technical ሰነድ ዝግጅት ማለት እንደ assignment ማለት ነው። ይህ ፕሮጀክት የሚጠይቀው ሌላ፣ ሌሎች ሰነዶች የሚጠይቁት ሌላ፣ ለእያንዳንዱ ፕሮጀክት የራሳቸውን technical ሰነድ እንደ መስፋት ይሆናል ማለት ነው። ስለሆነም አንብቦ ይሄ እንደዚህ ይፈልጋል፣ ይሄ ሶስት ሲኖ ይፈልጋል፣ ይሄ አራት ፒካፕ ይፈልጋል፣ ይሄ ሶስት professional መሀንዲስ ይፈልጋል፣ አንድ practicing እያልን ያንን requirement ማሟላት ነው እንጂ ሁል ጊዜ አንድ አይነት ሰነድ ማስገባት አስፈላጊ አግባብም አይደለም ማለት ነው። ወደዚህኛው ጉዳይ ስንመለስ አንድ original ካዘጋጀን በኋላ በ original ማህተም ያው ሰነዶቹን ኮፒ ካደረግን በኋላ original ማህተም ካሳረፍንባቸው በኋላ እነሱን እስከጨረስን በኋላ finalize ካደረግን በኋላ በሶስት ኮፒ ማዘጋጀት ማለት ነው። ስንት ሆነ አጠቃላይ ሰነዱ ማለት ነው? አራት ሰነድ ሆነ ማለት three copies and አንድ original ማለት ነው። ስለዚህ ይህ employee ደግሞ በተጨማሪ ምን ይጠይቃል? Digital copy ይላል። Digital copy ማለት original ኣችሁን ስታዘጋጁ scan ም የሚጻፈውንም ከጉግልም ያወረዳችሁት ሊሆን ይችላል። Soft copy በማዘጋጀት በሲዲ ወይም በ flash አምጡልኝ ይላል። ይሄ አምስተኛ ሰነድ ይሆናል ማለት ነው። አንድ original፣ ሶስት ኮፒ፣ አንድ digital copy ወጥ በሆነ መንገድ የምናዘጋጅበት መንገድ ነው ማለት ነው። ስለዚህ client ኡ የፈለገው በዚህ አግባብ ነው ማለት ነው። ብዙ ጊዜ digital copy የተለመደ አይደለም። ይህም አዲስ የአሰራር ስርዓት ይመስለኛል። ለዛም ነው እኔም አሁን የማሳያችሁ ሰነድ soft copy ው access ሊኖረኝ የቻለው ማለት ነው። ሲሸጥም soft copy ስለሆነ እነሱም ደግሞ ሲቀበሉ soft copy የሆነበት አግባብ ያው አዲስ system ጋር ነው እና ጥሩ ነው ማለት ነው። ስለሆነም ይላል hard copy ውን ስናይ ወረቀቶቹን ስናይ ሁሉም በአንድ ፖስታ መጠቅለል አለባቸው ይላል። ኮንትራት አንድ ለብቻው ያው አስተሻሸግ የራሱ ሕግ እንዳለው ታውቃላችሁ። Signing and sealing የራሱ ITB ላይ ይኖራል ማለት ነው። First section ላይ እሱን ያው በሌላ ማሳያችሁ ይሆናል ማለት ነው። Contract one በአንድ ፖስታ፣ contract two፣ contract three እያለ ለየብቻ አራቱን ለሚያስገባ ሰው ለየብቻ መቅረብ ይኖርበታል በሚል በግልጽ እዚህ ጋር አስቀምጦታል ማለት ነው። ስለዚህ እነዚህን ማንበብና መረዳት በጣም አስፈላጊ ነው ማለት ነው። ስለ አስተሻሸግ ነው እዚህ ጋር የሚያወራው። ሶስት ኮፒ እና አንድ original እንደሚያስፈልግ ይናገራል። ምን ይላል? The bidder shall enclose the original and all copies of the bid in separate sealed envelope, duly marking the envelopes as bid original እና bid copy እንደዚህ ብላችሁ እንድትጽፉልኝ ነው ፈልገው፣ የተለያየ ቦታ ብታስገቡትም የሚል ነው። ስለዚህ original ኦቹን bid original ትላላችሁ፣ ኮፒዎቹን ደግሞ bid copy ትላላችሁ። የዚህ አስተሻሸግ በዚህ መንገድ ይሆናል ማለት ነው። ስንት ሰነድ ይኖራችኋል ማለት ነው? Technical ላይ አራት ሰነድ፣ financial ላይ አራት ሰነድ። ምን ማለት ነው? Bid original ሁለት original ኦች ይኖሩናል፣ financial እና technical original። Bid copy ላይ ደግሞ ሶስት የ technical copy፣ ሶስት የ financial copy፣ አጠቃላይ ስምንት ሰነዶች ይኖራሉ። አንደኛው በተጨማሪ ዘጠነኛው ማን ይሆናል? Bid security ማለት ነው። Bid security always original ውስጥ ነው የሚቀመጠው፣ ለብቻው ነው የሚታሸገው ማለት ነው። ስለሆነ ዘጠኝ ሰነድ ይኖራል ማለት ነው። ሶስቱ original ውስጥ ይገባሉ፣ ስድስቱ ኮፒ ውስጥ ይቀመጣሉ ማለት ነው። ይህም ያስተሻሸጋቸው በዚህ መንገድ ነው። ያው የአስተሻሸግ ሁኔታ እንደየ client ኡ እንደየጨረታው የሚለያየው ሁሌም fixed አይደለም። ጥንቃቄ አይቶ ማሸግ ግድ ነው። አንድ የ rejection ጉዳይ ስለሆነ ማለት ነው። አስተሻሸግ በተለይ ማለት ነው። ስለሆነም በዚህ መንገድ አሽጉ ይላል። ሆኖም ካሸጋችሁት በኋላ መጨረሻ ላይ በአንድ single ፖስታ ጠቅልሏቸው ዘጠኙን ይላል። ያው መቼም ትልቅ ድርጅት ከሆናችሁ በፖስታ ለመጠቅለል አይመችም። እንግዲህ graph paper ሊሆን ይችላል። በተመቻችሁ በደንብ ጠቅልላችሁ ሰምና ማህተብ በማድረግ sealed መሆኑን በሚያሳይ መልኩ መጠቅለል ይጠበቅባችኋል ማለት ነው። ምን ይላል? በፖስታዎቹ ላይ በ Parker ም ሊሆን ይችላል፣ በ print out አድርጋችሁ የምታጣብቁት ይሆናል። ለምሳሌ original technical ካሸጋችሁ በኋላ ፖስታው ላይ ከውጭ የምትጽፉበት የራሱ የተጫራቹ ወይም የኮንትራክተሩን ስም መጻፍ ይጠበቅባችኋል። አድራሻውን፣ employer ኡን አድራሻ የት እንደሚገባ፣ ቦታው፣ ሰዓቱ፣ ሌላው ደግሞ በዚህ ሰዓት ካልሆነ እንዳይከፈት የሚል ማስጠንቀቂያ መጻፍ ይኖርባችኋል እና መሰል information ኦችን መጻፉ በጣም ግድ ይሆናል ማለት ነው። እዚህ ውስጥ መረሳት የሌለበት power of attorney established in the name of signatory of the bid ብዙ እንትኖችን አሉ። ያው በሌላ ጊዜ አሞላሉ ውስጡ የ technical ሰነድ ምን ይይዛል የሚለውን ለማየት የምንሞክር ይሆናል። ያው ቶሎ ቶሎ የምለው ሰዓቱን ለመጠቀም ያክል ነው እና power of attorney ውም መጠቀስ እና መፈረም ይኖርበታል። ባለቤቱ ማን ነው በዋና እንደማለት ነው እና እሱ ግድ ነው። አለበለዛ እዛ ላይ የሚፈረሙ ፊርማዎች approved አይሆኑም፣ valid አይሆኑም ማለት ነው። የተለያየ ፓራፍና ፊርማ acceptable እንዳይሆን ይህች part የገባችበት ማለት ነው። ሌላኛው if the bidder is a JV, the power of attorney shall be issued by the lead member of the JV ይላል። ቅድም እንዳልኳችሁ ሁለት ወይም ሶስት ኮንትራክተሮች አቅም ባይኖራቸውና ተሰብስበው አንድ ጨረታ ላይ ቢጫረቱ or ከዛም በላይ ዋናቸው መሪያቸው ከዛ ውስጥ ያለው በተዋዋሉት መሰረት power of attorney ው initial ኡ ይኖረዋል ማለት ነው። አንድ ነው የሚያስፈልገው ማለት ነው። ሌላኛው ስለ ጨረታ አገባብና አከፋፈት ነው። እዚህ ጋር የምናየው ITB 22.1ን ስናይ መቼ ይገባል? December 15 ከሰዓት 8 ሰዓት ተኩል፣ የት? ግብርና ሚኒስቴር፣ እንደዚህ ዳይሬክቶሬት፣ እንደዚህ አድራሻ፣ ብሎክ እንደዚህ እያለ በዛ ነው የምታስገቡት ማለት ነው። አንዳንድ ጊዜ ጨረታውን የምትገዙበት ቦታና የምታስገቡበት ሊለያይ ይችላል። ወይም ፋይናንስ ቢሮ ሊሆን ይችላል። ኮሚቴ ስለሆነ ስራው የሚሰራው እዚህ ጋር በጣም በጥንቃቄ ማንበብ ይኖርብናል ማለት ነው። Bid security የሚሰራው ለሌላ ቢሮ ይሆናል ወይ ለፋይናንስ specific ሊሆን ይችላል እና ኪሳራ ነው። ሄዳችሁ ሞልታችሁ informed ባልሆናችሁበት መንገድ ለፍታችሁ site ሄዳችሁ ኪሳራ ነው እና እነዚህን ነገሮች በጥንቃቄ ማየት በጣም አስፈላጊ ነው ማለት ነው። ቀጥሎ የት ነው የሚከፈተው ይላል። የሚገባው ከላይ በተጠቀሰው መንገድ ነው። አጋጣሚ ይሄም ተመሳሳይ ነው ማለት ነው። እዛ ቦታ እንግዲህ አዳራሽ የሚሆን ቢሮ በተመሳሳይ መንገድ የገባበት ቦታ ነው የሚከፈተው ማለት ነው። ስለዚህ እነዚህም በጥንቃቄ ማንበብ በጣም አስፈላጊ ነው። In case ልናስገባ ሂደን 1 ደቂቃ ሊቀረን ይችላል፣ 5 ደቂቃ ሊቀረን ይችላል እና በጣም time is critical in this situation ማለት ነው። እና ጨረታ ላይ የምትሳተፉ ሰዎች ታውቁታላችሁ እና ያልተሳተፋችሁም እንግዲህ assignment ስናስገባ ያለውን ሩጫ ታውቃላችሁ። Deadline ሲቀመጥ 1 ደቂቃ ወይም 1 ሰከንድ ምን ያህል ዋጋ እንዳላት even ፈተናም ስንፈተን እናውቀዋለን እና ይህም ከዛ የተለየ አይደለም ለማለት ያክል ነው። ITB 32.1ን ደግሞ ስናይ ምንም እንኳን የመገበያያው ገንዘብ በኢትዮጵያ ብር እንዲሁም equivalent በሆነ በሌላ መገበያያ ዘዴ ብንጠቀም ይህ currency በ National Bank of Ethiopia approved በሆነ exchange rate ጨረታው ከመግባቱ ከ7 ቀን በፊት ወይም ከአንድ ሳምንት በፊት ያለው exchange rate approved በሆነ ማስገባት ይቻላል ማለት ነው። ይህም bidder ኡ የመጀመሪያ option ኑ በዩሮ ቅድም እንዳልነው ማስገባት ይችላል ማለት ነው። ሌላኛው ደግሞ at this time the employer does not intend to execute certain specific part of the work by subcontractors selected in Advance ይላል፣ nominated subcontractor ይላል። ማንኛውንም ስራ subcontractor ጋር በተገናኘ ማሰራት ሁኔታ እንደማይኖር አስቀምጠዋል ማለት ነው። ወይም የታጨ የተቀመጠ የለም የሚል እንደ promise የተገባ ነገር አለ ማለት ነው። እና ይህም safe ነው ማለት ነው ከ subcontract ጋር ካልተገናኘ ስራ ጋር ማሰራት ለማይፈልጉ ሰዎች ማለት ነው። እና ይህም ደግሞ በምን ይጠቃልላል? Employer shall evaluate the qualification of the responsive bidders using the factors ይላል። Technically responsive የሆናችሁ በተቀመጠው calculation መሰረት ወደ ቀጣይ step የምትሸጋገሩና evaluate የምትደረጉ ሲሆን ከ ITB summary part ኦች ወይም ከ bid data sheet ቀጥሎ ያለው evaluation and qualification criteria ይሆናል ማለት ነው። ስለዚህ እሱም በሌላ ፕሮግራም የምንከታተል ሲሆን ለዛሬ ስለ bid data sheet ያዘጋጀውላችሁ ፕሮግራም ይህን ይመስላል። ማንኛውንም ጥያቄ comment ላይ ጻፉልኝ። Like ማድረጋችሁ እንዳትረሱ። Subscribe፣ share ለጓደኞቻችሁ በማድረግ እንዲደርሷቸው አድርጉ። መረጃ አይናቅም አይደነቅም። ያለውን የሰጠ ንፉግ አይባልኝ። በገባኝ መንገድ ይህንን ለማድረስ ሞክሬያለሁ። ጥያቄ ካላችሁ የዛሬው ፕሮግራም ተመለከተ የሚሆን በሌሎቹም ለመመለስ ሞክራለሁ። ስለነበረን ቆይታ ከልብ አመሰግናለሁ።